የብዙ ሰው አእምሮ ውስጥ ያለው ሕግ ወደ እግዚአብሔር የሚያደርስ መሰላል አድርገው የሚቆጥሩ አሉ። ከሰው ወደ እግዚአብሔር ምን የሚያደርግ የሚያደርሳቸው፣ የሚያስጠጋቸው፣ የሚኖሩትና እግዚአብሔር ጋር የሚደርሱበት መንገድ እንደሆነ በተለይ አይሁዳውያን ያንን ነገር ያምናሉ። ሕግህ ለእግሬ መብራት ነው ለመንገዴም ብርሃን ነው ብለው ሕጉ ወደ እግዚአብሔር የሚያደርስ እንደሆነ በቀንም በሌሊትም የእግዚአብሔርን ሕግ በማሰብ ከእግዚአብሔር ጋር መድረስና እግዚአብሔርን ማስደሰት እግዚአብሔርን ጽድቁን እንድናገኝ ማድረግ የምንችል ተደርጎ ይታሰባል። በዚህም ዘመን church ውስጥ በአንድም በሌላም ከሕግ ጋር በተገናኘ የሚሰበኩ መልእክቶችን ስታዩቸው አንድ ነገር ያውቃሉ። ሰዎች የሚሰብኩ ሰዎች ምን ይላሉ? ህዝቡ መረን እንዳይሆን ፈረስ ራሱ ምን ልጓም ያስፈልገው። ልክ እንደዛው ልክ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ በነፃ በጸጋ ነው የጸደቅከው። ግን እምትላለች ግን አፍራሽ ነው የመጀመሪያው። ግን መረን እንዳይሆን ህዝቡ ልጓም ልታስገባለት ያስፈልጋል። ልጓም የሌለው ፈረስ እንደሚፈረጥጥ ይሄ ህዝብ መረን እንዳይሆን ምን እናድርገው? እንጠብቀውና shape እናስይዘው ብለው የሚሰብኩ ደግሞ የሙሴን ህግ ነው። ይሄ ስለ ሙሴ ህግ ያለን እውቀት የተሳሳተ መሆኑ ነው የሚያስረዳው። የሙሴን ህግ በቤተ ክርስቲያን ውስጥ መስበክ በዚህ በክርስቶስ የትንሣኤና የመንፈስ ኪዳን ዘመን የሙሴን ህግ ለቤተ ክርስቲያን ማስተማር እግዚአብሔርን መፈታተንና መሳደብ። እግዚአብሔርን በጥንቃቄ ስሙ። በምንድን ነው የምንሰድበው ካላችሁኝ፣ እግዚአብሔር ቃሉን፣ ሐሳቡን፣ ፈቃዱን ተናግሮ ግን የእግዚአብሔርን ሐሳብ ላልዋለበት ነገር ማዋል ከእግዚአብሔር ጋር ምን ማድረግ ነው? መጣላትና መሳደብ። አሜን። ደህና ናችሁ? ሁሉ መልካም። ሮሜ መጽሐፍ እናውጣ ምዕራፍ 3። ባለፈው ስለ የልብ ግርዘት አይተን ነበረ። ምዕራፍ 2 ላይ ያለውን ያቆም ነው። ከዛ አንድ ሳምንት በፊት ደግሞ ምዕራፍ 2 ላይ ያለውን ከምዕራፍ 3 ጋር አገናኝተን የኃጢአት የኑሮ ዘይቤ የሰዎች የአኗኗር system አጠቃላይ ጳውሎስ ምዕራፍ 3 ላይ አስቀድመን ከሰናቸዋል ያለውን ለኃጢአት ምን ብለናቸዋል? ሁሉም ከኃጢአት በታች እንደሆነ አስቀድመን ከሰናቸዋል እንዲህ ተብሎ እንደተጻፈ በማለት ምዕራፍ 3 ቁጥር 10 ጀምሮ የሚያወራቸው የሰው ልጅ የወደቀው የአሮጌው ሰው የህይወትን ምልልስ አብራርቶልናል። ዛሬ ምዕራፍ 3 ቁጥር 19 እና ቁጥር 20ን አንድ ላይ ጮክ ብለን ረገጥ አድርገን በማንበብ ወደ ዛሬው መልእክታችን እንገባለን፣ እናጠናለን። ሁላችንም እናውጣ መጽሐፋችን። ምዕራፍ 3 ቁጥር 19 እና ቁጥር 20። 1 3። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃል። ጌታ ይባረክ። Okay፣ ዛሬ በጥንቃቄ እንድትሰሙኝ እፈልጋለሁ። ምክንያቱም ቁልፍ ነገር ይዛችሁ እንድትሄዱ ስለምፈልግ ርዕሱን ምናልባት ለዛሬ ከጥናታችን መካከል እንዲህ ብየዋለሁ። ምን እናውቃለን? ምን እናውቃለን? ሁለት ነገሮችን ሐዋርያው ጳውሎስ ስለማወቅ ይናገራል እዚህ ክፍል ላይ። አንደኛው ቁጥር 19 ላይ፣ ሌላኛው ደግሞ ቁጥር 20 ላይ። ቁጥር 19 ላይ አፍ ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። አንድ እውቀት አለው። እናውቃለን ነው የሚለው። ቁጥር 20 ላይ ደግሞ ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ይልና ኃጢአት በሕግ ምን ይላል? ሁለት እውቀቶች ነው የሚያነሳው። አንደኛው እውቀት እናውቃለን ብሎ ስለ ሕጉ ያውቃል። ሁለተኛው ደግሞ ሕጉ ምን እንደሚሰራ ያውቃል። ሁለት ነገሮች ላይ የሙሴ ሕግ ምን እንደሚሰራ ነው የሚነግረን። ይህንን ከምን ጋር ነው አገናኝቶ ጳውሎስ እየነገረን ነው ያለው? ምዕራፍ 3 ላይ እንግዲህ ሁሉም ኃጢአተኛ እንደሆነ አስቀድመን ከሰናቸዋል ነው የሚለው። ምዕራፍ 1 ከቁጥር 18 ጀምሮ እስከ 32 ድረስ የአሕዛብ የኑሮ ዘይቤ ምን እንደሚመስል ነግሮን፣ በፈጣሪ ፈንታ ፍጡር እንዴት እንዳመለኩ፣ ከዚህ የተነሳ እግዚአብሔር ለማይረባ አእምሮ አሳልፎ እንዴት እንደሰጣቸው አስረድቶ፣ ከዘፍጥረት ምዕራፍ 3 ከወደቀው ከአዳም ጀምሮ አሕዛብ ሲኖር ምን አይነት ኑሮ እንደሚኖረው ግልጽ አድርጎ ይነግረናል። ለአሕዛብ አመክንዮ እንዳይሆን ለአሕዛብ የእግዚአብሔር ሕግ ወይም መገለጥ የእግዚአብሔር ማንነት የታየው በፍጥረት እንደሆነ ያስረዳል። የዘላለም ኃይሉ አምላክነት ክብሩ ከተሰሩት ግልጥ ሆኖ ምን ይላል? ይታያል። ግን የነሱ problem ችግር የነበረው በፈጣሪ ፈንታ ፍጡር እንዲያመልኩ ያደረጋቸው እግዚአብሔርን ስላልወደዱ፣ ለማወቅ ስላልፈለጉ ለማይረባ አእምሮ ታልፈው ምን ብለዋል? ተሰጥተዋል። ስለዚህ አሕዛብ በአጭር ቃል ጠቅልሎ ምንድን ነው የሚላቸው? ኃጢአተኞች ናችሁ ብሎ ነው የሚዘጋው። ምዕራፍ 2 ላይ ሲገባ ደግሞ ሕግን ለሚያውቅ ለአይሁድ ማህበረሰብ ደግሞ አንተ የዕውሮች ብርሃን ሆነህ፣ ለሕፃናት አስተማሪ ሆነህ፣ አትስረቅ ብለህ የምትሰብክ፣ የእግዚአብሔርን ቤት ግን የምትመዘብር፣ አንተ በሌላው የምትፈርድ፣ አንተ በምትፈርድበት በዚያው ነገር ደግሞ አንተም ራስህ ምን ትላለህ? ትጠየቅበታለህ። ሕግን የሚፈጽም እንጂ የሚሰማ ምን አይልም፣ አይጸድቅም በማለት አይሁድም ሕግ ስላለው ብቻ መጽደቅ እንደማይችል አስረግጦ ይነግርና በውጫዊው አይሁዳዊ የሆነ አይሁዳዊ አይደለም፣ በስጋም የሚደረግ መገረዝ እሱ መገረዝ አይደለም። እንደውም በልብ የሆነ በክርስቶስ የሆነ መገረዝ ግን በእግዚአብሔር ፊት ተቀባይነት እንዳለው ይነግረናል። ምዕራፍ 2። ከዚህ የተነሳ አስጠንቅቆ የሚነግረው ነገር ምንድን ነው? ማንም በራሱ ስራ መጽደቅ አይችልም ነው። ስለዚህ አይሁድ ስለሆንክ፣ አባቶች ስላሉ፣ ታቦት ስላለ፣ ሕግ ስላለ፣ መቅደስ ስላለ፣ የእግዚአብሔር የቅርብ የተመረጠ ከአሕዛብ ይልቅ የተጠጋሁት ነኝ ብለህ ስለምታስብ ድነት አታገኝም። አይሁዳዊም ምኖች ናቸው? ኃጢአተኞች ናችሁ፣ ከፍርድ በታች ናችሁ፣ አዳኝ ያስፈልጋችኋል፣ በወንጌል አምናችሁ በክርስቶስ መዳን አለባችሁ ብሎ ምዕራፍ 2ም ላይ ይነግረንና ምዕራፍ 3 ላይ ሲገባ ግን እንግዲህ የአይሁዳዊው ታዲያ ብልጫ ምንድን ነው ብሎ ነው የሚነሳው። በነገር ሁሉ ብዙ ነው። አስቀድሞ የእግዚአብሔር ቃል አደራ ለነሱ ተሰጣቸው። ምክንያቱም የወንጌል አደራ፣ የእግዚአብሔር ቃል አደራ ለአይሁድ ነው አስቀድሞ የተሰጠው ለአሕዛብ እንዲያደርሱ። እነሱ ግን አልሰሙም ወይም አልታዘዙትም። በአጭር ቃል mission ኣቸውን ምን አላደረጉም? አልተወጡትም። ይሁን እንጂ ጳውሎስ ሁለቱንም አስቀድመን ከኃጢአት በታች እንደሆነ የሰውን ዘር በሙሉ ምን ብለናል? ዘግተናል። አይሁድም አሕዛብም ከኃጢአት ምንድን ነው በታች እንደሆኑ ዘግተናል። እንዲህ ተብሎ እንደተጻፈ ብሎ ቁጥር 10 ላይ የኃጢአቱን ዝርዝር ይነግረናል። እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅም ሆነዋል።
ሆነዋል።
ቸርነትን የሚያደርግ የለም አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸውም ሸንግለዋል። የእባብ መርዝም ከከንፈሮቻቸው በታች አለ። አፋቸው እርግማንንና መራርነትን ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋት ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይናቸውም ፊት እግዚአብሔርን መፍራት የለም ይልና ቁጥር 19 ላይ ነው ዛሬው ላይ ይመጣል።
የለም።
አሁን ሁሉን ኃጢአተኛ አድርጎ ዘጋውና ይህንን ቁጥር 10 ጀምራችሁ ቁጥር 18 ድረስ የብሉይ ኪዳን ጥቅስ ነው። አሁን ጳውሎስ የሚያስተላልፈው የአዲስ ኪዳን መልእክት ሳይሆን እንዲህ ተብሎ እንደተጻፈ ብሎ quote ነው የሚያደርገው ከብሉይ ኪዳን ላይ። ያንን የተጻፈውን ጠቅሶ እንዲህ ተብሎ እንደተጻፈ ይልና ቁጥር 19 ላይ ግን ወደ ራሱ ወደዚህ ዘመን መልእክት ምን ያደርገዋል? ይጠቀልልና ያቀርባል። ምን ይላል? አንድ ወሳኝ ነገር እናውቃለን። እውቀት ምን ታውቃለህ የሚለው በጣም ወሳኝ ነው። ማንኛውም ሰው የሚያውቀው ነው የሚኖረው። የማታውቁትን ምትሃት የሆነ ነገር ህይወታችሁ ላይ አትኖሩትም። የማታውቁትን ኢየሱስ አትኖሩትም። የማታውቁትን ኢየሱስን ፈጽማችሁ ምን አትሉትም?
አትኖሩትም። እስኪ እዚሁ ሮሜ ላይ እንዳለን ከእውቀት ጋር በተገናኘ ጳውሎስ ሮሜ ምዕራፍ 6 ቁጥር 6 ላይ ምን ይላል? ምዕራፍ 6 ቁጥር 6 ላይ
ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን
ስሙት፣ አሮጌው ምናችን?
ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን።
ሰዋችን እናውቃለን። ምን እናውቃለን? አሮጌው ሰዋችን ምን እንዳለ?
ከእርሱ ጋር
ከእርሱ ጋር እንደተሰቀለ ምን እንላለን?
እናውቃለን።
ስለዚህ እውቀት ወሳኝ ነው። ህይወትን ይገልጣል። ደግመዋለሁ። ምንን ይገልጣል? ህይወትን፣ የምንኖረውን ህይወት ይገልጥልናል። አሁን ቁጥር 19 ላይ እናውቃለን ብሎ ያነሳው ጳውሎስ ከህግ ጋር በተገናኘ ነው። ከህግ ጋር በተገናኘ ሲነግረን ህግን የሚናገር ሁሉ ማን ነው? ህግ የሚናገረው ሁሉ ከህግ በታች ላሉት እንዲናገር እናውቃለን። ግን ህጉን ለምን እንደሚናገር ማወቅ ወሳኝ ነው። ለምንድን ነው የሚናገረው ህጉ? ወይም ሲያወራ ህጉ ምንድን ነው purpose ኡ የሚለውን ማወቅ በጣም ወሳኝ ነው። የብዙ ሰው አእምሮ ውስጥ ያለው ህግ ወደ እግዚአብሔር የሚያደርስ መሰላል አድርገው የሚቆጥሩ አሉ። ከሰው ወደ እግዚአብሔር ምን የሚያደርግ የሚያደርሳቸው፣ የሚያስጠጋቸው፣ የሚኖሩትና እግዚአብሔር ጋር የሚደርሱበት መንገድ እንደሆነ በተለይ አይሁዳውያን ያንን ነገር ያምናሉ። ሕግህ ለእግሬ መብራት ነው፣ ለመንገዴም ብርሃን ነው ብለው ሕጉ ወደ እግዚአብሔር የሚያደርስ እንደሆነ በቀንም በሌሊትም የእግዚአብሔርን ሕግ በማሰብ ከእግዚአብሔር ጋር መድረስና እግዚአብሔርን ማስደሰት፣ እግዚአብሔርን ጽድቁን እንድናገኝ ማድረግ የምንችል ተደርጎ ይታሰባል። በዚህም ዘመን church ውስጥ በአንድም በሌላም ከሕግ ጋር በተገናኘ የሚሰበኩ መልእክቶችን ስታዩቸው አንድ ነገር ያውቃሉ። ሰዎች፣ የሚሰብኩ ሰዎች ምን ይላሉ? ህዝቡ መረን እንዳይሆን ፈረስ ራሱ ምን ልጓም ያስፈልገዋል። ልክ እንደዛው ልክ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ በነፃ በጸጋ ነው የጸደቅከው። ግን እምትላለች ግን አፍራሽ ነው የመጀመሪያውን። ግን መረን እንዳይሆን ህዝቡ ልጓም ልታስገባለት ያስፈልጋል። ልጓም የሌለው ፈረስ እንደሚፈረጥጥ ይሄ ህዝብ መረን እንዳይሆን ምን እናድርገው? እንጠብቀውና shape እናስይዘው ብለው የሚሰብኩ ደግሞ የሙሴን ህግ ነው። ይሄ ስለ ሙሴ ህግ ያለን እውቀት የተሳሳተ መሆኑ ነው የሚያስረዳው። የሙሴን ህግ በቤተ ክርስቲያን ውስጥ መስበክ በዚህ በክርስቶስ የትንሣኤና የመንፈስ ኪዳን ዘመን የሙሴን ህግ ለቤተ ክርስቲያን ማስተማር እግዚአብሔርን መፈታተንና መሳደብ ነው። እግዚአብሔርን በጥንቃቄ ስሙ። በምንድን ነው የምንሰድበው ካላችሁኝ፣ እግዚአብሔር ቃሉን፣ ሐሳቡን፣ ፈቃዱን ተናግሮ ግን የእግዚአብሔርን ሐሳብ ላልዋለበት ነገር ማዋል ከእግዚአብሔር ጋር ምን ማድረግ ነው? መጣላትና መሳደብ ነው። የሙሴ ሕግ የዋለበትን ዓላማ ማወቅ ሕይወታችሁን ለዘላለም ይፈታዋል። ለምሳሌ የሐዋርያት ሥራ ምዕራፍ 15ን ጉባኤ፣ የኢየሩሳሌም ስብሰባ ጉባኤ ካያችሁ ጥናቱን ሐዋርያት ሥራ ላይ ሐዋርያው ጳውሎስ በሐዋርያዊ mission ኑ አሕዛብ እጁ ላይ እየዳኑ ሲመጡ ክርክር ተነሳ። ምን አይነት ክርክር ተነሳ? ከእስራኤል ቤት ወይም ከአይሁዳውያን የሆኑ፣ ከተገረዙት ወገን የሆኑ እነ ጴጥሮስንም ጨምሮ ይሞግቷቸው ጀመር። ምንድነው ሙግታቸው? ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። አሕዛብ በእምነት ወደ ኢየሱስ ሲመጡ ትግል የሆነባቸው አይሁዳውያን ለመቀበል አሕዛብማ ዝም ብሎ አይድናትም፣ አይድናትም። እኛ አስቀድመን በሙሴ በአብርሃም ኪዳን ተገርዘን ከዛ የሙሴን ሕግ ጠብቀን ነው ኢየሱስ የመጣልን። እነሱ ቀጥታ ዝም ብለው ሳይገረዙ ሕግን ሳይጠብቁ አይቻልም። ስለዚህ ምን መሏቸው? ጥሩ ነው ኢየሱስ አላችሁ፣ ጥሩ ነው። አንድ አላችሁ፣ ሁለት ይቀራል፣ ሁለት ይቀራል። ስለዚህ ሙሴንም እንደገና የአብርሃምንም ግርዘትና ሕግን መጠበቅ ያስፈልጋል፣ ትገርዟቸው ዘንድ ግድ ነው አሉ ነው የሚለው። ከዚህ የተነሳ ጥል ተነሳ።
ጥል ሲነሳ ነገሩ እንዲቆረጥ ይሄ ነገር አሳሳቢ ስለሆነ head office ላይ እንሂድና በኢየሩሳሌም ጉባኤ አዕማድ የሆኑት ውሳኔ ያስተላልፉ ተብሎ እነ ጳውሎስ ሁሉም የሐዋርያ mission ላይ የነበሩ ሰዎች ተሰበሰቡ በጉባኤው። እነ ጳውሎስና እነ በርናባስ በመንገዳቸው እግዚአብሔር የሰራውን ታላላቅ ታምራት በአሕዛብ ዘንድ ድንቅ ምልክትን እንዴት እንዳደረገ ተናገሩ፣ መሰከሩ። ሌሎቹ ደግሞ የለም የለም፣ አሕዛብ እነዚህ ርኩሶች ድሮም እኛ አናምናቸውም፣ የረከሰ ነው የሚበሉት፣ ከኛ ጋራማ ህብረት አያደርጓትም፣ ጸቡ ከኛ ጋር ህብረት፣ ስለዚህ ከኛ ጋር ህብረት እንዲያደርጉ ካስፈለገ መገረዝ እንደገና ህግን መጠበቅ አለባቸው፣ አለበለዚያ አንድ መሆን አንችልም፣ እኛ የተመረጥን ህዝቦች ነን የሚል ነበር። ግን እግዚአብሔር በስራው ሉዓላዊና የሚሰራውን የሚያውቅ አምላክ ስለሆነ ሐዋርያው ጳውሎስ ለአሕዛብ ሐዋርያ ሆኖ ከመላኩ በፊት አስቀድሞ በአሕዛብ ቤት ወንጌል እንዲሰብክ የአይሁድ ሐዋርያ የሆነውን ጴጥሮስን በግድም ቢሆን ቆርኔሌዎስ ቤት ምዕራፍ 10 ላይ ልኮታል። So ከሁሉ በፊት ለአሕዛብ ወንጌል የሰበከው እንደውም ጴጥሮስ ነው። ጴጥሮስ ነው። አሁን ክርክሩ ላይ ጴጥሮስ እጁን አነሳ። ቆይ አንድ ጊዜ ስሙኝ አለና ወገኖቼ ታውቃላችሁ፣ ከሁላችሁ ይልቅ እኔ የተመረጥኩ ነኝ። አሕዛብ ከአፌ ቃል ሰምተው ይድኑ ዘንድ እግዚአብሔር እኔን እንደመረጠኝ ታውቃላችሁ። ጴጥሮስ ነው እንግዲህ ቆሞ እና በመካከል እንዴት ቆርኔሌዎስ ቤት ቆሜ ስሰብክ ያለምንም እጅን አንሳ እኔ የምለውን በል ሳልለው ኃጢአትን ዓለምን ክጃለሁ ሳይል ገና ቃሉን በሰሙት ሁሉ ላይ እግዚአብሔር መንፈስ አውርዶ ለእኛ እንዳደረገው ለእነሱ እንዳደረገ እኔ አይቻለሁ። አሁንም አለ አሕዛብ መገረዝ አለባቸው፣ ሕግን መጠበቅ አለባቸው በማለት እግዚአብሔርን አትፈታተኑት። ሃሌሉያ። እግዚአብሔርን ምን አትበሉት። ለካ አንተ ሰዎች በክርስቶስ ኢየሱስ አምነው እንዳይድኑ እንደውም ደግሞ ድነው ከዳኑም በኋላ የሙሴን ሕግ እንዲጠብቁ ማዘዝ እግዚአብሔርን ምን ማድረግ ነው? መፈታተን ነው። አሁንም እዚህ ያላችሁ እግዚአብሔርን ደስ ለማሰኘት የምትሞክሩ ሰዎች ጌታ እንደዚህ ይላችኋል፣ አትፈታተኑኝ። ምን አትበሉኝ። አንደኛ ሕግን ማስተማር እግዚአብሔርን ምን ማድረግ ነው? መፈታተን ነው። አይ ግድ የላችሁም አትፍሩ። እግዚአብሔርን ምን ማለት ነው? እስኪ አልፈታተነውም በሉ። መፈታተን አማኝ ከሆንክ በኋላ እግዚአብሔርን በራስህ ጥረት እግዚአብሔርን ደስ ለማሰኘት ማሰብ፣ በጾምህ በጸሎት እግዚአብሔርን በረከቱን favor ኡን ከእግዚአብሔር ወደ አንተ ዘንበል እንዲል ለማድረግ የሚደረጉ የትኛውም ካንተ የሚመነጭ የራስህ ጥረት ውጤቶች እግዚአብሔርን መፈታተን ይባላል። ለምን? እግዚአብሔር አስቀድሞ በክርስቶስ ስለተዘረጋ ወደኛ። ሁለተኛ፣ ሕግን በዚህ ዘመን ማስተማርና መስበክ እግዚአብሔር ላይ ሙድ መያዝ ነው። አሜን። አይዟችሁ በደንብ። እግዚአብሔርን ምን ማድረግ? መዘበት። ሙድ መያዝ ማለት እግዚአብሔርን ምን ማድረግ ነው? መዘበት። ገላትያ ምዕራፍ 6። ገላትያ ምዕራፍ 6 ቁጥር 6 ጀምር። በደንብ ስሙት።
ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል።
ስሙት። ቃሉን የሚማር ከሚያስተምረው ጋር መልካሙን ነገር ምን ይበል?
ይከፋፈል።
ይከፋፈል። Okay። ስለዚህ የሚማረው ከሚያስተምረው ጋር የሚከፋፈለው ነገር አለ። Okay።
አትሳቱ፣ እግዚአብሔር አይዘበትበትም።
አትሳቱ። እግዚአብሔር ምን አይልበትም? አትሳቱ፣ እግዚአብሔር ምን አይልበትም?
አይዘበትበትም።
Okay። አሁን እግዚአብሔር አይዘበትበትም ሲል መርህ እያስቀመጠ ነው ጳውሎስ። Okay፣ የሚያስተምር የሚማር እርስ በርስ የሚከፋፈለው ነገር አለ። ስለዚህ ስታካፍሉ ወይም ስትካፈሉ መልካም ነገር እያደረጋችሁ ነው። በመማርና በማስተማር ውስጥ ያለ ሂደት ነው። ነገር ግን አትሳቱ። እግዚአብሔር ምን አይልም? አይዘበትበትም። አይዘበትበትም። ምን ማለት ነው? አይዘበትበትም። እግዚአብሔርን ላልዋለበት ዓላማ አውለህ ከእግዚአብሔር እንደሚያገኝ መጠበቅ እግዚአብሔር ላይ ምን ማድረግ ነው? መዘበት ነው። አይኖ ይችን ክፍል እግዚአብሔር አይዘበትበትም ብለን የምንጠቅሰው ለኃጢአት ነው። ፈጽሞ ግን አይደለም ክፍሉ። ስሙት።
ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና።
Okay፣ ሰው የሚዘራውን ሁሉ ያንኑ ደግሞ የሚዘራውን ነው ምን የሚለው?
ያጭዳልና።
የሚያጭደው። አሁን የሚዘራውን ሁሉ ያንኑ ምን ይላል? ያጭዳል። ቀጥል።
በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና።
በገዛ ስጋው የሚዘራ ከስጋ ምንን? መበስበስን ያጭዳል። እሺ።
በመንፈስ ግን የሚዘራው
በመንፈስ ደግሞ የሚዘራ
ከመንፈስ የዘላለምን ሕይወት ያጭዳል።
ከመንፈስ የዘላለምን ሕይወት Okay።
ያጭዳል።
አሁን ሲጀምር ግን ምን ብሎ ነው የነገረን? እግዚአብሔርን ምን አትበሉበት፣ እግዚአብሔር አይዘበትበትም አለና ሁለት አይነት ዘር ነው የነገረን።
አዘብቱ።
አንደኛው በስጋ የሚዘራ አለ፣ ሌላኛው በመንፈስ ምን የሚል የሚዘራ አለ። አሁን በስጋ መዝራት ሲባል ዝሙት፣ መስረቅ፣ የሆነ ነገር የምታረግ ከሆነ መቅሰፍት ይመጣብሃል ብለው ነው የሚተረጉሙት። በመንፈስ መዝራት ግን ብዙ ጊዜ አትተረጎምም። አሁን ቆም ብለን እንድናስብ በመንፈስ መዝራት ማለት ምን ማለት ነው? በስጋስ መዝራት ማለት ምን ማለት ነው? Okay፣ ደግሞ የሚዘራውን ያንኑ ምን ይላል? ያጭዳል ነው ያለው። እግዚአብሔር አይዘበትበትም። የሚዘራውን ያንኑ ሰው ምን ይላል? ያጭዳል አለና ከስጋው የሚዘራ፣ በስጋ የሚዘራ ሰው ከስጋ የሚያጭደው ምንድን ነው? መበስበስ ነው የሚያጭደው። Okay፣ ከመንፈስ የሚዘራ ደግሞ ከመንፈስ ምንድን ነው የሚያጭደው? የዘላለምን ሕይወት። ስለዚህ አሁን የምታጭደው ሁለት ነገር ነው። ወይ መበስበስ ነው ወይ የዘላለም ሕይወት ነው የምታጭደው። ደግሞ ምንድነው prosperity የሚወዱ ሰዎች ደግሞ ይችን ስትዘራ shoot double portion የሆነ anointing ያገኝሃል ብለው በብዙ እንደምታጭድ ይነግሩሃል። ግን ገላትያ የሚፈታው በገላትያ ነው። እደግመዋል። ምክንያቱም ምዕራፍ 6 ላይ ቆመ የሆነች ጥቅስ ተወስዶ አይነገርም። አጠቃላይ ከምዕራፍ 1 ጀምሮ ምን እያወራ ነው የመጣው ጳውሎስ? ጳውሎስ እውነተኛ ወንጌል፣ የጸጋው ወንጌል እናንተን የጠራችሁ አለ። ቀጥሎ ደግሞ እንዴት እንደዞራችሁ እደነቃለሁ። ልዩ ወንጌል አለ። ልዩ ወንጌል ኢየሱስ ብቻውን አይበቃም፣ መገረዝ፣ ሕግን መጠበቅ አለባችሁ ብሎ ያስተማረ ነው። ሌላኛው ደግሞ ከኢየሱስ ውጪ ወደ ውጪ ብሎ ጳውሎስ ያስተማረው አይነት ወንጌል ነው። እነዚህ ሁለቱ አገልግሎቶች፣ ሁለቱ ስብከቶች፣ ሁለቱ ትምህርቶች የገላትያ ቤተ ክርስቲያን ውስጥ ገብተዋል። Okay፣ ጳውሎስ እኛ ከሰበክንላችሁ የሚለየውን ማንም ቢሰብክ የተረገመ ይሁን። እንደ እውነቱ ከሆነ ሌላ ወንጌል የለም ነው ያለን። ግን የሚያናውጧችሁ የክርስቶስንም ወንጌል ደግሞ የሚያጣምሙ አሉ። የማን ወንጌል የሚያጣምሙት? የክርስቶስን ወንጌል። እነዚህ የክርስቶስን ወንጌል የሚያጣምሙ ሰዎች ምን አይነት ሰዎች ነበሩ? ቅድም ያነሳናቸው የሙሴን ሕግ ላልተገባበት ዓላማ የሰበኩ ናቸው። ሕጉን አምጥተው ለመዳን፣ ለመጽደቅ፣ ለመቀደስ፣ ለመባረክ ከእግዚአብሔር favor እንዲመጣልህ ካስፈለገ መጠበቅ አለብህ ብለው ያስተማሩ ናቸው። ጳውሎስ ደግሞ እንዴት ፈጥናችሁ እናንተን በጸጋ ከጠራችሁ፣ በሕግ አይደለም፣ በነፃ እንዲያው በሰራው ስራ በጸጋው ከጠራችሁ ፈጥናችሁ እንዴት ዞራችሁ? እንዴት መዞር ለካ ከክርስቶስ መዞር እርግማን ውስጥ ያስቀምጣል። ስለዚህ አሁን በስጋ የሚዘራ ያለው ሰባኪ አለ፣ የሙሴን ሕግ ይዞ የሚመጣ። የሙሴን ሕግ ይዞ መጥቶ ወገኖቼ ኢየሱስን ተቀበላችሁ እናንተ አሕዛብ፣ ጌታ ይባረክ፣ በጣም አሪፍ ነው፣ ግን በቂ አይደለም፣ በቂ አይደለም። ይሄ ሐዋርያው ጳውሎስ እንደውም እውነተኛ ሐዋርያ አይደለም፣ ከደቀ መዛሙርቱ ጋር አብሮ አልወጣም አልገባም፣ ሙሉ መገለጥ የለውም፣ እኔ እነግራችኋለሁ ይልና በሙሴ ሕግ ይተበትባል፣ ሰውን ያስተምራቸዋል። ልክ ነው፣ ኢየሱስ አላችሁ፣ ግን ደግሞ በቂ አይደለም። ኢየሱስ ላይ ምን ማድረግ አለባችሁ? መገረዝን መጨመር፣ ሕግን መጠበቅ መጨመር አለባችሁ የሚል ትምህርት ሲያስተምሩ ሰዎቹ የያዙት መልእክት የአሮጌው ኪዳን መልእክት ነውና የስጋ መልእክት ነውና በስጋ ምን ያደርጋሉ? ያገለግላሉ። ልክ አገልግለው ሲጨርሱ ህዝቡ ሆ man of God ብሎ ገንዘቡን አምጥቶ ምን ይላል? ይሰጣቸዋል፣ ይሰራል። ግን ሲሰራ ምን expect እያደረገ ነው የሚሰራው?
የሆነ የሚያጭደውን ነገር እያሰበ ነው የሚዘራው። ጳውሎስ ደግሞ እግዚአብሔር አይዘበትበትም። በስጋ የሚሰብክን፣ በስጋ የሚያገለግልን፣ አሮጌውን ኪዳን እያንቀሳቀሰ ከክርስቶስ ውጪ እየቀባባ የሚያወራውን ሰውዬ ስትደግፈው አለ፣ ብዙ የበሰበሱ ሬሳዎች ታገኛለህ ሲኦል። በስጋ መበስበስን ያጭዳል። ከኢየሱስ ውጪ በፍጹም ሌላ ነገር አያስፈልግም። ኢየሱስ በቂ ነው። ወንጌል ስለ ኢየሱስ ነው ብሎ ደግሞ ሲሰብክ ከሰጠህ አለ ከመንፈስ የሆነ አገልግሎት ነውና ከሞት ተነስቶ የከበረውን የመንፈሱን ዓለም ያገናኘንን ኢየሱስ ነውና የሚያወራው። ያ ሲሰበክ ብዙ ሕይወት ታጭዳለህ። ነፍሳት ይድናሉ፣ ወደ እግዚአብሔር መንግስት ይጨመራሉ። ከመንፈስ የዘላለምን ሕይወት ያጭዳል። በስጋ እስከሆነ መበስበስን ያጭዳል። ዘርተሃል፣ ግን ደግሞ ብዙ የሞቱ ነፍሳት ታገባለህ። ምናልባትም አመፅ ልታስፋፋ ትችላለህ። ሃሌሉያ። ስለዚህ አሁን እግዚአብሔር ምን አይባልም። ስለዚህ አሁን እግዚአብሔርን በሕግ ለተመሰረቱ፣ ሕግን ለሚያገለግሉ ሰዎች support አድርገህ ሃሌሉያ ዘርቻለሁ ይባርከኛል ብለህ expect የምታረግ ከሆነ እግዚአብሔር ምን አይብልም፣ አይዘበትበትም። ሰው የዘራውን ያንኑ ያጭዳል። በስጋ ከሆነ የዘራኸው መበስበስን ትለቅማለህ። ለምሳሌ እኔ የጸለይኩበት ወይንና ዘይትና ቅባትና ውሃ ቤት ሄዶ ታሪክ ይሰራል ብሎ የሚሸጥልኝ ከሆነ ከስጋ መበስበስን ያጭዳል። ምክንያቱም የእግዚአብሔር ልጅ ኢየሱስ ፈውስን መስቀል ላይ እሱ ከፍሎበታል። እደግመዋለሁ፣ ስሙ በቂ ነው። ደግመህ አኩርፍ፣ እደግመዋለሁ እኔ የኢየሱስ ስም በቂ ነው። ብቻውን የኃጢአትን ጽዋ መስቀል ላይ ረግጦ የኃጢአታችንን ዕዳ ደምስሶ ደግሞ ከሙታን ተነስቶ ስሙን የሰጠን እያለ በደንብ እንድትሰሙ ይፈልጋል። በስጋ ከምትፈወሱት በላይ በመንፈስ ልጅ መሆናችሁ ይበልጣል። የሚበልጠው በነፃ ነው። ለተቀበሉት ሁሉ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች እንዲሆኑ እንዲያው። ስለዚህ ልጅነት በነፃ ሆኖ አንድ ልጁን እንዲያው ከሰጠን ከእርሱ ጋር፣ አልሰማውም። ከማን ጋር? ሁሉ ነገር ምንድን ነው? በነፃ ነው። ጸሎት የምትፈልጊ ከሆነ ለመዳሰስ እጄን 3000፣ ሰላም ብለሽኝ ምናምን እጅ ጭኝ የምጭን ከሆነ 10,000፣ impart ማድረግሽ ከሆነ ደግሞ እንደምትፈልጊው እንደምትወጂው ሰዓት ይወሰናል። መበስበስን በእኔ የማይሰናከል ብፁዕ ነው። ይሄ ሕጉ ለተሰጠበት ዓላማ ካለማወቅ የተነሳ እግዚአብሔር ላይ ሰው እየዘበተ እግዚአብሔርን እያገለገልኩ ነው ይላል። ለምሳሌ በዘሌዋውያን መጽሐፍ ላይ ሁለት አይነት ዘር በአንድ መሬት ላይ አትዝራ ይላል። ለሌዊ ነው ያዘዘው። ሌዊ ስራው ምንድን ነው? ካህን ነው አይደል? በሌዋውያን መጽሐፍ ውስጥ አንዱ የተሰጠው ሕግ አንድ መሬት ላይ አንድ እርሻ ላይ ሁለት አይነት ዘር በአንድ የመዝራት አይቻልም። Okay፣ የዚህ ዘመን ሌዊ በክርስቶስ አምባሳደር የሆነን እኛ ነን። ሁለት አይነት ዘር ሙሴንም ኢየሱስንም አይዘራም። ይሄን ታውቃለህ፣ ሌላ church እንዳትሄድ ብለው ነው የሚያወሩበት። እኔ እዚህ ዘርቼብህ ሌላ ጋር ሄደህ አይደለም። የትም ሂድ፣ ምን ይዘራብሃል አንተ ምረጥ። መሬት ስለሆነ እንደ መሪ ግን እንደ መጋቢ ግን የእኛ ስራ ምንድን ነው? ክርስቶስን ብቻ ፍንትው አድርገን ሰው ላይ እንስለዋለን። አንድ ዘር በሙላት ያድጋል። አድጎ ዛፍ ሆኖ ብዙዎችን ያስጠልላል። አሜን ሃሌሉያ። እግዚአብሔር ምን አይልበትም፣ አይዘበትበትም፣ አይዘበትም፣ አይዘበትበትም። ስለዚህ የሙሴን ሕግ ማስተማርና መስበክ እግዚአብሔርን ምን ማድረግ ነው? መፈታተን ነው። ካላወቀው እየተፈታተንክ ነው፣ ግን እግዚአብሔርን እያገለገልኩ ነው ማለት ይቻላል፣ ይቻላል። Okay፣ ቁጥር 19 እስኪ እንመለስ። አሁን ምን ምን እንደሚሰራ ሕጉ በጥንቃቄ እንድትሰሙኝ። አንደኛ ሕጉ ምን እንደሚያደርግ የተሰጠበት ዓላማ ራሱ ሕጉ የተሰጠበት ዓላማ ድልድይ ሆኖ መሰላል ሆኖ ወደ እግዚአብሔር እኛን ሊያስጠጋን አይደለም የተሰጠው። የተሰጠበት ዓላማ አንደኛ አፍ ሁሉ ይዘጋ ዘንድ፣ አፍ ሁሉ ምን ይላል?
ሁሉ ማለት የትኛው ነው? አይሁድም አሕዛብም አፍ ያለው ሁሉ ምን ይል ዘንድ? ስሙ ይባረክ። የሕጉ ዓላማ ምን ማድረግ ነው ማለት ነው? አፍሽን መዝጋት ነው። እኔ እኮ ይገርምሻል፣ ሃሌሉያ፣ እኔ እንደሌላው አይደለሁም ጻድቅ ነኝ ምናምን ብለህ ስትመጣ የሆነ ነገር እንዳለ ስታስብ የሙሴ ሕግ መስታወትን አምጥቶ ያሳያል። ውይ ኢየሱስ ብለህ አፍን ትዘጋለህ። ዓላማው ምን ማድረግ ነው? አፍን መዝጋት። ስለዚህ እናውቃለን ይላል ጳውሎስ። ምንድን ነው የምታውቀው? ምንድን ነው የምታውቀው ስትለው አፍም ይዘጋል ነው የሚልህ። እኛስ ወንድሜ ጠብቀው፣ አልጠብቅም፣ አፍህን መዝጋት ነው ዓላማው። Hello፣ ወንጌልስ አፍህን መክፈት ነው ስራው። ለምሳሌ ሰው በልቡ አምኖ ይጸድቃል በአፉ። ወንጌል አፍህን ክፈት ነው። ወንጌል ቃሉ በአፍህም በልብህም ሆኖ ቀርቦልሃል ነው። ያም የምንሰብከው የእምነት ቃል ነው። የሙሴ ሕግስ አፍህን ዝጋ፣ ኢየሱስስ አፍህን። ስለዚህ የሙሴ ሕግ የገባበት አንደኛውና ዋነኛው ዓላማ አፍ ሁሉ ምን ይል ዘንድ። በጣም ሙጢ አፍ ያለውን ሰውዬ የሙሴን ሕግ ነው ማስተማር ያለብን። አፉን ምን ስራው ምን ስለሆነ አንዳንዶች አሉ አይደለ ምንም ሳይሰሩ በቃ ጡር የሚሉ ሰዎች፣ እንደነሱ አይነቱን ይኸውልህ ብለህ ከፍተህ የሙሴን ሕግ ስታስተምረው ምን ይሆናል? አፉን ይዘጋል። ወይኔ ሌላው ላይ ራሱ እንዴት አፌን መክፈት እችላለሁ? እኔ ራሴ ብቁ አይደለሁም ብሎ አፉን እንዲዘጋ ነው የሚያደርገው። ዓለምም ሁሉ ከእግዚአብሔር ከሕግ ምን በታች፣ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር። ስለዚህ ከሕግ በታች ያለ አይሁዳዊ ነው። አሕዛብ ከሕግ በታች አይደለም። ግን ለአይሁዳዊው ታቦት ላለው፣ መቅደስ ላለው፣ አባቶች ላሉት፣ ነቢያት ላለው፣ ተስፋ ቃል ላለው የሙሴ ሕግ አፍ ካዘጋ የተቀረው ዓለምማ አማራጭ የለህም ነው። ቁርጥህን እወቅ ነው። ይሄ እንኳን ወደ እኔ የተጠጋጉት እንኳን አባቶች ነቢያት ምናምን ያላቸው እንኳን አልተረፉም፣ አፋቸውን ያው ቆልፌዋለሁ ይልህና ለተቀረው ሕዝብ ምን ያደርጋል? እነሱን ማሳያ ነው ያደረገው። ዓለምም ሁሉ ከእግዚአብሔር ፍርድ በታች እንደሆነ ምን ይል ዘንድ ነው? ይታወቅ ዘንድ ወይም ይገባው ዘንድ። እስቲ ገላትያ ምዕራፍ 2ን እንክፈት። ገላትያ መጽሐፍ ምዕራፍ 2። ገላትያ መጽሐፍ ምዕራፍ 2 ላይ አገኛችሁት? ቁጥር 15።
እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም።
እሺ። እኛ በፍጥረት ምንድን ነን?
አይሁድ ነን።
ኃጢአተኞችም የሆኑ
አሕዛብ አይደለንም።
ይሄ ደስ አይልም ቃሉ ራሱ? ጳውሎስ እኮ ነው። እኛ በፍጥረታችን ራሱ ምንድን ነን? አይሁድ ነን። ከዛስ ኃጢአተኞች የሆኑ አሕዛብ። ስለዚህ አሁን አይሁድ ምንድን ነው ማለት ነው? ጻድቅ ነው። እኛ በፍጥረት ራሱ ምንድን ነን? ሃሌሉያ። በፍጥረት ምንድን ነን? በቃ ኃጢአተኞች የሆኑ አሕዛብ
አይደለንም።
እንዴት አድርጎ ዥው እንደሚሰጥ ይዩት። ግን ለወንጌል ነው ያነሳው። ይሄን በመካከል እንደ ሳንዱችን የተነሳችው ቅድም ሮሜ ምዕራፍ 3 ቁጥር 19 ስናነሳ ምንድን ነው ያለን ጳውሎስ? አፍ ሁሉ ዓለምም ሁሉ ከእግዚአብሔር ፍርድ በታች እንደሆነ ያውቅ ዘንድ ሕግ የሚናገረው ከሕግ በታች ላሉት እንዲናገር ምን። ስለዚህ አሁን ጻድቅ የሆንን እኛ፣ አሪፍ ሕዝብ የሆንን እኛ አይሁዶች ነን። ኃጢአተኞች የሆንን አሕዛብ
አይደለንም።
Okay። ስለዚህ አሁን አይሁድ የተለየና ምርጥ ሕዝብ ነኝ ብሎ የሚያስበው፣ አሕዛብ ደግሞ ኃጢአተኞች ናቸው። የእውነትም እግዚአብሔር በብሉይ ኪዳን ይሁት እናንተ ለእኔ የተመረጠ ልዩ ሕዝብ ናችሁ ብሏቸዋል። ለተቀረው ከተቀረው ሁሉ በላይ ነው። እንደውም ትንቢት ሁሉ ሲያመጣላቸው በጣም የሚገራርም ትንቢት፣ የአሕዛብ አማልክት እኮ በዱባ ማሳ ውስጥ ያሉ ማስፈራሪያዎች ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። እነሱን አትፍሩ፣ ተራ ምናምንቴ ናቸው። የእናንተ አምላክ ግን እኔ ዓይንን የሠራ አያይምን? ጆሮን የሠራ አይሰማምን? ያዕቆብ ሆይ ለምን እንዲህ ትላለህ? ያዕቆብ ገና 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 ከእናት ማህፀን ወልጃል ለይቻል፣ አንተ የኔ ነህ፣ ስምህን ቀይሬዋለሁ።
የሚያወራውን ህዝቡን ራሱ የሚያወራበት መንገድ የተለየ መንገድ ነው። ለምን? ለእግዚአብሔር የቀረቡ የተለዩ ምርጦች ህዝቦች ነው። እኛ በፍጥረት፣ ጳውሎስ እኮ ነው፣ እኛ በፍጥረት ምንድን ነን? አይሁድ ነን። አህዛብ፣ እኛ ኃጢአተኞች የሆንን አህዛብ አይደለንም። እሺ፣ እና ምን ይጠበስ?
ነገር ግን
ነገር ግን ምንድን ነው? ነገር ግን አይሁድ ነን እኛ ኃጢአተኞች የሆንን አህዛብ አይደለንም ብሎ ነገር ግን አይሁዳዊነቴም አልጠቀመኝም ነው። ቀጥሎ ነገር ግን
ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ
ሰው
በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ
ሰው የትኛው አይሁዱም ሰው የትኛው በኢየሱስ ክርስቶስ በማመን ብቻ እንዲጸድቅ እንጂ
በሕግ ስራ እንዳይሆን አውቀን።
አሃ፣ በምን ስራ?
በሕግ ስራ።
በሕግ ስራ እንዳይሆን ምን ብለን?
አውቀን።
ስለዚህ አሁን በሕጉ ስራ ጽድቅ እንደሌለ ምን ብለዋል?
አውቀዋል።
አውቀናል። እኛ ምርጥ ህዝቦች አውቀናል። Church ምን ሆና እንደማታውቅ አላቅም። የሙሴን ሕግ ለምን ዛሬም እንደምታስተምር አላቅም። ግን እኛ አይሁዶች ኃጢአተኞች ያልሆንን የተለዩ ህዝቦች አንድ ነገር በርቶ ገብቶናል፣ አውቀናል። ምን አውቃቸዋል? በሙሴ ሕግ ሰው እንደማይጸድቅ አውቀን። እሺ።
ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ።
ማን ነው ስጋ የለበሰ? አይሁድም አሕዛብም። ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ
እኛ ራሳችን በሕግ ስራ ሳይሆን
እኛ እነማንን?
አይሁድ።
እኛ ኃጢአተኞች ያልሆንን አሕዛብ እኛ ራሳችን
በሕግ ስራ ሳይሆን
በምን ስራ ሳይሆን? በሕጉ ስራ ሳይሆን
በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል።
አውቀን ነው። ግን እኛ አሁን ለምንድን ነው የማናውቀው? እኛ church ያለ ህዝብ፣ ክርስቶስን አሜን ብሎ የመጣ ህዝብ ለምንድን ነው ህግን የማያውቀው? ጳውሎስ እኮ ህጉን እናውቀዋለን ነው የሚለው። ምንድን ነው የምታውቀው ስለ ህጉ ስትለው አፍ እንደሚዘጋ ገብቶናል። በህግ ስራ ማንም ሰው እንደማይጸድቅ ምን ብሎናል? ቁጥር 20 ላይ እንደውም ምንድን ነው ያለን? ኃጢአት በህግ ይታወቃልና። ኃጢአት በምን? ኃጢአት በምን? ስለዚህ ህግ ሲሰበክ ሁሌ እውቀቱ revive የሚያደርገው እውቀት የማን ነው? የኃጢአት እውቀት ነው። አትስረቅ ሲባል ምንድን ነው የሚሰማው? መስረቅ ነው ትዝ የሚለው። አታመንዝር ሲባል ምንድን ነው የሚሰማው? ወዲያው ነው ያላሰብከው በህልም ሁሉ ትዝ ያላለህ ነገር ብድግ ብድግ ማለት ይጀምራሉ። ወንድሜ አትመኝ ሲባል ወዲያውኑ ነፍስህ ምን ትሆናለች? ለዛ ነገር ንቁ እንድትሆን ነው የሚያደርግ። ኃጢአት በምን ይታወቃል? ስለዚህ አሁን ስለ ህጉ ምን ታውቃለህ ሲባል አፍ ይዘጋል። ዓለምን በሙሉ ከፍርድ በታች ያደርጋል። ኧረ እባክህ ስትለው እንደውም ልንገር አያጸድቅም። ወይ ጉድ! እሺ ሌላ ስትለው ደግሞ ኃጢአትን ያሳውቃል። የሰው ልጅ አእምሮ ውስጥ የኃጢአት እውቀትን ምን ያደርጋል? ይሰጣል። እስኪ ሮሜ ምዕራፍ 5 ቁጥር 20። ሮሜ ምዕራፍ 5 ቁጥር 20።
በደልም እንዲበዛ
በደልም እንዲበዛ
ሕግ ጭምር ገባ።
በደልም ምን እንዲል?
እንዲበዛ።
ጽድቅ እንዲበዛ ወይስ በደል እንዲበዛ?
በደል እንዲበዛ።
በደልም እንዲበዛ
ሕግ ጭምር ገባ።
ሕግ ጭምር ምን አለ?
ገባ።
ስለዚህ ሕግ ጭምር ገባ። የገባው ተጨምሮ የገባው ሕጉ ምን እንዲበዛ ነው?
በደል እንዲበዛ።
ኦ ጳውሎስ ምንድን ነው እውቀትህ? እውቀቴ አንድ ነገር ገብቶኛል። በደል እንዲበዛ ሕግ ጭምር ገብቷል። እሺ ምዕራፍ 4 ቁጥር 15።
ሕጉ መቅሰፍት ያደርጋልና። ሕጉ መቅሰፍት ያደርጋልና። ሕጉ መቅሰፍት ያደርጋልና።
አልሰማሁም። ምን ያደርጋል? አሁን ስለ ሕጉ እያወቃችሁ ነው ምን እንደሚያደርግ። ሕጉ መቅሰፍትን ያደርጋልና። ነገር ግን ሕግ በሌለበት መተላለፍ፣ ሕግ ከሌለ አንተ መተላለፍ ውስጥ አትወድቅም። ሕግ ካለ ግን ሁሌ መተላለፍ አለ። ሕጉ ምን ያደርጋል?
መቅሰፍትን ያደርጋልና።
Okay፣ ገላትያ ምዕራፍ 3 ቁጥር 19። ገላትያ ምዕራፍ 3 ቁጥር 19።
እንግዲህ ሕግ ምንድን ነው?
እንግዲህ ሕግ ምንድን ነው?
ተስፋ የተሰጠው ዘር እስኪመጣ ድረስ።
እሺ፣ ተስፋ የተሰጠው ምን?
ዘር።
ያ ተስፋ የተሰጠው ዘር ማን ነው?
ክርስቶስ ነው።
ጌታ ኢየሱስ ክርስቶስ። ተስፋ የተሰጠው ዘር ምን እስኪል ድረስ?
እስኪመጣ ድረስ።
እስኪመጣ ድረስ። እስኪመጣ ከሆነ until ነው። እስከ የሆነ ነገር እስኪሆን ድረስ። አሁን ነገ እስኪነጋ ካልኩኝ አልነጋም፣ ገና process ነው። እስኪነጋ ድረስ ነው። ከነጋ በኋላ የማይቀጥል ነገር አለ ማለት ነው። አሁንም ተስፋ የተሰጠው ዘር ለአብርሃም በዘር አሕዛብ ይባረካሉ ተብሎ የተነገረለት ወንጌል ያ የተስፋው ዘር ክርስቶስ እስኪመጣ ድረስ
በመካከለኛ እጅ
በመካከለኛ እጅ በመላእክት በኩል
በመላእክት በኩል ስለ ሕግ መተላለፍ ተጨመረ።
Okay። ስለ ምንድን ነው የተጨመረው? መተላለፍ እንዲኖር ስለ ሕግ መተላለፍ ምን አለ?
ተጨመረ።
ግን የተጨመረው በመላእክት በኩል ነው፣ በመካከለኛ እጅ በኩል ነው። ስለ መተላለፍ ምን አደረገ? ተጨመረ። ስለዚህ መካከለኛ እጅ መጥቷል። የመጣው እጅ የመላእክት እጅ ነው። ሲሰጥ ደግሞ ሕጉን ቀድሞ በተገባው በአብርሃም የተስፋ ቃል ላይ የፍጻሜው እስኪመጣ ድረስ በመካከል ነው የገባው። አሁን በመካከል የገባ ከሆነ በመካከል የገባው የሆነ ነገር ምን እስኪል ድረስ ነው? እስከሚመጣ ድረስ ነው። ያ ሲመጣ ምን አይልም ማለት ነው? አይቀጥልም፣ አይቀጥልም። ዛሬ ቀኑ ምንድን ነው? የካቲት 16። ዛሬ የካቲት 16 ነው። የካቲት 15 መቼ ነበር? የካቲት 1ስ? ከ15 ቀን በፊት። Okay፣ አሁን አልፏል። የካቲት 23ስ? ገና ወደፊት ነው። የካቲት 23 አሁን የአድዋ በዓል ነው አይደል? አድዋ ምንድን ነው? የካቲት ስንት ነው? የካቲት 23 ገና ወደፊት ነው። Okay፣ አሁን ዛሬ የካቲት ስንት ነን? 16 ነን። Okay፣ ወደ ኋላስ? Already የካቲት 1 አልፏል አልፏል። ለምሳሌ የካቲት 23 ላይ የሚከበረው የአድዋ በዓል የመታሰቢያ በዓል እንጂ በዓሉ አይደለም። መታሰቢያ ነው። ከዓመታት በፊት ያ ነገር ተከናውኖ ምን ብሏል? እሺ፣ አሁን በጥንቃቄ እንድሰሙ ይፈልጋል። በዚህ ሰዓት አሁን ምድራችንን አገራችንን የሚያስተዳድሩት ጣሊያኖች ናቸው። ወረውን ነበር። Okay፣ የወረሩን እስከ ምን ድረስ ነው? ተሸንፈው ከሀገሪቷ ምን እስኪሉ ድረስ? እስኪወጡ ድረስ። አሁን ወጥተዋል። አልሰማም። ምን ብለዋል? Okay፣ ዛሬ ላይ አንድ ሰው ወይኔ ጣሊያን ሊተኩስብኝ ነው ቢል እኛ መሃል ግብር ክፈል ብላ እያስጨነቀችኝ ነው ቢል ምንድን ነው የምትሉት? መቼ ጀመረው? ደህና ልጅ አልነበር? ምክንያቱም ጣሊያን በዚህ ሰዓት ላይ ኢትዮጵያ ውስጥ የላትም፣ ምንም አይነት authority የላትም። ተሸንፋ ምን ብላለች? ልክ እንደዛው ህጉ ክርስቶስ እስኪመጣ ድረስ already የዛሬ 2000 ዓመት ኢየሱስ ከመጣ በኋላ exist አላረገም። አሁን ያለው በህይወት ኢየሱስ ብቻ ነው። ግን አሁን ወይ አትስረቅ አለኝ ምናምን ብትል ይሄ ሰውዬ መቼ ጀመረው ነው ማለት ያለበት። ግን እንደ ትክክለኛ ነገር ይዘነዋል እኛ። አሜን። 2000 ዓመት አልፎታል። ኢየሱስ ከመጣ ሰዓት ጀምሮ ሕጉን ነቢያትን ልሽር አልመጣሁም አለ እና ስትለው ልፈጽማቸው ነው የመጣሁት አለ። መስቀል ላይ ፈጽሞ ከመንገድ አስወግዷቸው። ሰው ሊጸድቅበት ስለማይችል፣ ሰው ሊድንበት ስለማይችል፣ ሰው ሕግን በመጠበቅ ሊድንበት፣ ሊጸድቅበት፣ ሊባረክበት ስለማይችል፣ ከእግዚአብሔር ጋር ሊስማማበት ስለማይችል፣ ለሰው ሸክም ስለሆነ ኢየሱስም እናንተ ሸክም የከበዳችሁ ወደ እኔ፣ እኔ ምን እላችኋለሁ? የጤፍ ሸክም አይደለም፣ የቤት ኪራይ ሸክም አይደለም። ኢየሱስ በእግዚአብሔር ፊት ጻድቅ ሆኖ ለመገኘት ቀንበር ሆኖ የተቀመጠውን የሙሴን ሕግ ሸክም የሆነውን ያንከባልልና ቀንበሬ ልዝብ ነው፣ ጸጋ ይባላል፣ ቀሊል የሆነውን ሰጣችኋል። ስሙ ይባረክ። አስወግዶታል። አልሰማው ምን ብሎታል? አሁን ካስወገደው በኋላ ለምሳሌ ተበዳሪ ሰው ዕዳውን የሚከፍልለት አንድ ሰው ተነስቶ ዕዳ ቢከፍልለት የተበደረው፣ ከዛ በኋላ ያበደረውን ሰውዬ ወይኔ እባክህ ትንሽ ታገሰኝ ይላል አይልም እኮ። ማንን ሲያመሰግን ነው የሚኖረው? እንትና እኮ ናቸው እንጂ ይሄ ወለዱ ራሱ ነው የሚለው። ለምን? የከፈለለት ሰውን ግን ሁሌ ምን ያደርገዋል? እሱ ነው ለዚህ ያበቃኝ፣ እንደው ስሙ ይባረክ እያለ ይባርከዋል። አንተ ስራህ እኮ አሁን በዚህ ዘመን የከፈለልሃል መስቀል ላይ ተፈጸመ። ይቺ ቃል ሕግንና ነቢያትን ለመሻር የመጣው አይምሰላችሁ አለ ኢየሱስ። እና ስትለው ልፈጽም ነው ያለው። ምን ላደርጋቸው ነው የመጣሁት? አሁን ጳውሎስ ምን አለ? በመካከለኛ እጅ ሕጉ በመላእክት በኩል ገባ። ለምን? ተስፋ የተሰጠው ዘር መሲሁ እስኪመጣ ድረስ ነው። ከመጣ በኋላስ expired አድርጓል። ምን ብለዋል? ኢየሱስ መስቀል ላይ እስኪፈጸም ይኸውልህ ሰማይና ምድር ያልፋሉ እንጂ አለ ከሕግ አንዲቷ ነቁጣ የተባለች ዴልታ የተባለች የግሪኳ ፊደል ትንሿ እንኳን ብትሆን ምን አትልም፣ አትሻርም። ሁሉ ምን ይላል? ይፈጸማል። ምን መቼ ነው የሚፈጸመው? ሰማይና ምድር ሳያልፍ በፊት ይፈጸማል። መጣና መስቀል ላይ ፍጽም አደረጋቸው። እያንዳንዷን ሂሳብ ጨርሶ ተፈጸመ። አሁን አንዳንድ ሰው አረ አንዷ እኮ አትሻርም ብሏል፣ ሰማይና ምድር እስኪያልፉ ድረስ ይላል። አዎ፣ ሰማይና ምድር ከማለፋቸው በፊት ተፈጽመዋል። ምን ብለዋል? ተፈጽመዋል። ማን የፈጸማቸው? አንድ ሰውዬ። እሱ ሲመጣ ፈጽሞ ከመንገድ ምን አላቸው? አሁን ስታንዳርዱ እነሱ አይደሉም፣ ፈጽሞ አስወግዶታል። የቀረው እሱ ብቻ ነው። ሞቶ ያልቀረው ከሙታን የተነሳው የእግዚአብሔር መለኪያ ስሙ ኢየሱስ ይባላል። አሁን አንድ አለ የሚጠበቅ በልባችን የምናነግሰው ስሙ ኢየሱስ። ሃሌሉያ። ሮሜ ምዕራፍ 10 ቁጥር 4 ስሙት ምን እንደሚል።
የሚያምኑ ሁሉ ይጸድቁ ዘንድ።
የሚያምኑ ሁሉ ምን ይል ዘንድ?
ይጸድቁ ዘንድ።
ይጸድቁ ዘንድ።
ክርስቶስ የሕግ ፍጻሜ ነውና።
ክርስቶስ የሕግ ምንድን ነው?
የሕግ ፍጻሜ ነውና።
የሚያምኑ ሁሉ ምን እንዲሉ?
ይጸድቁ ዘንድ።
ይጸድቁበት ዘንድ ክርስቶስ
የሕግ ፍጻሜ ነው።
ሃሌሉያ። የሕግ ሁሉ ፍጻሜው ማን ነው? Okay፣ የብሉይ ኪዳንን ሕግ ሁሉ የፈጸመው ኢየሱስ ነው። አሁን ደግሞ አዲስ ኪዳን ላይ ሕጉ ራሱ ኢየሱስ ነው የፈጸመው። እሱ ሕጋችን ነው። ምንድን ነው ያለው? የፍቅር ሕግ፣ የምህረት ሕግ፣ የክፋትና የብሉይ ኪዳኑ አይነት ሕግ የለውም ማለት ነው። አሜን። ስለዚህ የሙሴ ሕግ የእኛን ስራ ያሳያል። የክርስቶስ ወንጌል ደግሞ የእግዚአብሔርን ስራ ያሳያል። ሕግ የሚናገረው በሙሉ ኃጢአተኛ መሆናችንን ነው የሚናገረው። ይህንን ማወቅ በቃ ይህን አውቃለሁ አለ ጳውሎስ። ምን አፍ ዘጊ እንደሆነ አውቃለሁ፣ የማያጸድቅ እንደሆነ አውቃለሁ፣ በመስቀል የተፈጸመ እንደሆነ አውቃለሁ። ሌላ ነገር ምን አልልም፣ አላውቅም። ገላትያን ቀጥለን ስሙት፣ ቁጥር 23፣ ምዕራፍ 3 ቁጥር 23።
እምነትም ሳይመጣ ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር።
እምነት ምን ሳይል? ሳይመጣ እምነት ምን ሳይል?
ሳይመጣ።
ሳይመጣ ተስፋ የተሰጠው ዘር እስኪመጣ ድረስ እንዳለው እምነትም ሳይመጣ በፊት ከሕግ በታች ተዘግተን ምን እንል ነበር?
እንጠበቅ ነበር።
ከጠባቂዎች በታች ነበር፣ እንጠበቅ ነበረ። ቁጥር 22 ላይ
ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል።
መጽሐፍ ከኃጢአት በታች ሁሉን እምነትም ምን ሳይል?
ዘግቶታል።
ሳይመጣ ከሆነ የሚመጣ እምነት አለ ማለት ነው። አሁን በጥንቃቄ ስማ። አብርሃም በዘርህ አሕዛብ ይባረካሉ ሲባል አመነ፣ ጽድቅ ሆኖ ተቆጠረለት። እምነት ጀመረ አብርሃም ጋር፣ ግን እኛ ጋር አልመጣም ነበር። እምነት ሳይመጣ በፊት ሊገለጥ ላለው እምነት የሙሴ ሕግ መጥቶ ዘግቶ እየጠበቀን ከሕግ በታች ነበርን። እምነት ምን ሳይል በፊት?
ሳይመጣ።
አሁን እኮ ሳይመጣ የሚለው እኮ የአብርሃም ዘር የተባለው ክርስቶስ እኮ ነው። ሌላ እኮ አይመጣም። የሚመጣው እኮ ክርስቶስ ነው። ግን ክርስቶስ ሳይመጣ በፊት በሕጉ ተዘግተን እንኖር ነበረ። እሺ።
እንደዚህ በእምነት እንጸድቅ ዘንድ
አሁን በእምነት እንጸድቅ ዘንድ
ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል።
Okay፣ እችን ነው ፈልጋት። አሁን ሕግ ወደ ማን የሚያመጣ?
ወደ ክርስቶስ።
ወደ ክርስቶስ የሚያመጣ ከሆነ ብዙ ሰው የሚያስበው እንቅ አድርጎ ክርስቶስን ምን ወደ ክርስቶስ ያውልህ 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 ብሎ ለክርስቶስ የሚያስረክብ ነው የሚመስለው። አማርኛችን ፊደል ብቻ ናት እቺ ወደ ክርስቶስ ምን የሚል የሚያመጣ የሚለው እንጂ original የግሪኩ ቃል ክርስቶስ እስኪመጣ ነው የሚለው። ሁለቱ ቃል ራሱ ይጋጫል። ቁጥር 19 ላይ ተስፋ የተሰጠው ዘር እስኪመጣ ብሎን 24 ላይ ደግሞ ወደ ክርስቶስ የሚያመጣ። የሙሴ ሕግ ሰዎችን ወደ ክርስቶስ አያመጣም። የሙሴ ሕግ ሰዎችን ወደ ራሳቸው መጨረሻ ነው የሚያመጣው። ተስፋ ቢስ አድርጎ ማስቆረጥ ነው። ለምሳሌ የሙሴ ሕግ አንዱ ምን ይላል? ለቀደሙት አትስረቅ፣ አትመኝ እንደተባለ ሰምተሃል፣ አታመንዝር እንደተባለ ኢየሱስ ከፍ አድርጎ እኔ ግን እልሃለሁ ወደ ሴት ያየ የተመኛትም ያን ጊዜ ከሷ ጋር ያብሰው ነበር፣ ያከረው ነበር። Okay፣ የሙሴ ሕግ ግድ የለም እንደ ነገሩ የሚል ነገር አለው። ኢየሱስ መጣ። ስማ፣ ሁለት ዓይን ኖሮህ ከምትገባ አንዷን ጎልጉላ አውጣት። ሁለት እጅ ኖሮህ ገሃነም ከምትገባ አንዱ ምን በለው እጅ የምታሰናክል ከሆነ ምን በል። ስለዚህ ሌባ ሁሉ ምን ማለት አለበት? ዓይን የምታሰናክል ከሆነ ምን በል። አሁን ሁለቱን ወደ ሴት ያየ የተመኘም ብሏል። ስለዚህ መመኘት ኃጢአት ነው። ዓይን ደግሞ ከማየት፣ ጆሮ ደግሞ፣ ስለዚህ ሁላችንም ምን መሆን አለብን? ሃሌሉያ። እስቲ አንዱን ለእግዚአብሔር ጽድቅ ብሎ ጎልጉሎ ያወጣ አይኑን የለም አለ የለም። Okay። ምናልባትም ወገኖቼ አይናችን እያስቸገረን ነው። Church ራሱ እጃችንን አንስተን ቅልውጥ ቅልውጥ እናደርጋለን። አንዴ አይናችንን እናውጣ የሚል church አንፈጽመውም፣ ግን እናወራዋለን። ውሸት ነው። ግብዝ መሆን አያስፈልግም። ዓላማው ምን ማድረግ ነው? አይንን አውጣ ሲልህ በአይን ሲመጣ በእጅ ሲመጣ አንተን ሽባ ማድረግ ነው። Paralyze አድርጎ የማትጠቅም የማትረባ ምናምንቴ ነህ ብሎ ቁጭ ያደርጋል እኮ። በቃ ቁጭ ጥግን ይዘህ ምን ትላለህ? ቁጭ ስትል የሆነ ወንጌል ሰባኪ ይመጣና ወንድሜ የታረደው በግ ሲል መንፈስ ቅዱስ መውጫ የለ ያው መውጫው ይላል። ወደ ኢየሱስ የሚያመጣን መንፈስ ቅዱስ ብቻ ነው። የሙሴ ሕግ ማንንም ወደ ኢየሱስ አያመጣውም፣ ግን ወደ ራሳችን መጨረሻ ግን ያመጣናል። ሃሌሉያ። እሺ ቀጥል፣ ቁጥር 25።
እምነት ግን መጥቷልና።
ኡፍ ሃሌሉያ። ምን ብሏል?
እምነት ግን መጥቷልና።
ቅድም ሳይመጣ ሊመጣ ላለው እምነት ነበረ። አሁን ግን እምነት ግን ምን ብሏል?
መጥቷልና።
መጥቷልና።
ከእንግዲህ ወዲህ ከሞግዚት በታች አይደለንም።
ከእንግዲህ ወዲህ ኦሮ ማሻካ ከምን በታች አይደለም?
ከሞግዚት በታች አይደለንም።
ስለዚህ ሞግዚት መኖር አቁሟል ማለት ነው። ምን ስለመጣ? እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። እሺ።
በእምነት በኩል በእምነት በኩል።
በማን በኩል? በእምነት በኩል። እምነት እዚህ ጋር ማን ነው?
ክርስቶስ።
ክርስቶስ። እሺ።
ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
ሁላችሁ በክርስቶስ ኢየሱስ የማን?
የእግዚአብሔር ልጆች።
አይሁዳዊውም አሕዛቡም ሳይገረዝ ሕግን ሳይጠብቅ መስፈርት ሳያሟላ ሁላችሁ በክርስቶስ ኢየሱስ በኩል የእግዚአብሔር ምኖች ናችሁ?
ልጆች ናችሁና።
ልጆች ናችሁና። ቀጥል።
ከክርስቶስ ጋር አንድ ትሆኑ ዘንድ
ከክርስቶስም ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ማንን ለብሳችሁታል?
የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል።
የተጠመቃችሁ ማለት የውሃ ጥምቀት አይደለም። ኢየሱስን በማመን የአካል ጥምቀት ውስጥ የገባችሁ ሁሉ ክርስቶስን ለብሳችሁታል። ልክ ክርስቶስን ለብሰን ስንገኝ፣ አማኞች ሆነን ስንገኝ፣ ቁጥር 8 27 ላይ ምን ይላል?
አይሁዳዊ ወይም የግሪክ ሰው የለም።
Okay፣ የለበስክ ከሆንክ ልብሱ አንድ ሰው ነው የለበስከው፣ ክርስቶስ የሚባል። እዛ ውስጥ አይሁዳዊ ወይም የግሪክ ሰው ባሪያ ወይም ጨዋ ሰው ወንድም ወይም ሴት ሃሌሉያ የለም።
የለም። የለም። የለም።
እና
ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና።
ባላታሻታካ ሁላችሁ በማን?
በክርስቶስ ኢየሱስ አንድ ሰው ናችሁና።
ስንት ሰው ናችሁ?
አሁን እዚህ ብዙ ነን ያለ ነው አይደል? 100ን ሰው በዓለም ያለውን አማኝ አስበው። አንድ ሰውዬ ውስጥ ነውና ሁሉ አንድ ሰው ናቸው። ለምን ሲባል ሁላችንም ውስጥ አሁን የገባው አንድ መንፈስ ጠጥታችኋል ነው። ኢየሱስን ነው ሁላችንም በማመን ውስጣችን የገባው ማን ስለሆነ። ስለዚህ አንድ ሰው ናችሁ ሲል ምን እያወራን ነው? ሁላችንን ያስተሳሰረ አንድ መንፈስ አለ። አካሉ ላይ የገነባን አንድ መንፈስ አለ። ራስ ክርስቶስ ነው። ቤተ ክርስቲያን አካል ናት። ሁላችሁ ምንድን ናችሁ?
በክርስቶስ ኢየሱስ አንድ ሰው ናችሁና።
አንድ ሰው ናችሁና።
ናችሁና።
ከባርነት እንውጣ። አንድ ነገር እናውቃለን። መቼም በራሳችን በእግዚአብሔር ፊት መጽደቅ፣ የሙሴን ሕግ መፈጸም የሚያዋጣው ኢየሱስን መከተል ነው። ከሕግ በታች ያሉት ሁሉ ምን ተብለዋል? ተፈርዶባቸዋል፣ ተዘግተዋል። ጻድቅ የለም አንድስ እንኳ። የሙሴን ሕግ ደግሞ እናቀዋለን። ምንድነው የምናውቀው? አፍ ዘጊ ነው። ሽባ አድርጎ ወደ ራሳችን መጨረሻ የሚያመጣን ነው። ኢየሱስ ግን ከወደቅንበት አንስቶ በቀኙ የሚያስቀምጠን ነው። አሜን።